እንደዚህ ተሰብስቦ በፕሮጀክቶቹ ብቻ ሳይሆን በሌሎች አጀንዳዎች ዙሪያ እንደዚህ ውይይት ቢደረግ የሆነ ክፍለ ጊዜ በ6 ወር ሁለቴ እንኳን ቢወያይ ትልቅ ነገር መስራት ይቻላል።
ከዳር ሆኖ ልማት የሚያደናቅፉ ሰዎችን የውሰቴን ኃላፊነት ላበሰ ይሄንን አሰራር ደግሞ ልንጠራው ይገባል። ለሰላም ዘብ ልንቆም ይገባል። ይሄ የማን ስራ ነው? የእኛ የወጣቱ። በወጣቱ ሚና ልማት፣ መቀራረብ፣ መፈቃቀር እንጂ ይሄ አጉል አሰራር ልናስቀጥል አይገባም። ዋሻ ልንሆን አይገባም። የተኛውም ሰው ሊጠቀመን የሚፈለገው በአዲስ አስተሳሰብ እኛን ተጭኖ ልማትን እንድንጠላ የሚረጭብን ቫይረስ ሊኖር ይችላል። ይህንን መሞገት ይቻላል ያስፈልጋል። አሸም ማለት ፈልጋለሁ። አመሰግናለሁ።
መሰረታዊ የሆነው ነገሮች ናቸው ጉዞ ላይ ያለው። አንደኛው መሰረታዊ የሆነው አስተዳደር ግንባታው፣ የአስተዳደር ህንፃው በየአመት ለእያንዳንዱ ቢሮ ምን ያህል እናወጣለን የሚለው በጣም እያንዳንዳችን የቤት ስራ ነው፣ በአይምሮ የቤት ስራ። ምክንያቱም ከሚሊዮን በላይ እያንዳንዱ እንትኖች ቤት ክራይ ለቢሮ እየተከፈለ ነው። ይሄ ቤት ክራይ ብር ብቻ አይደለም። ባይዞ የአስተዳደር ህንፃው ተገንብቶ ወደ ስራ ስንገባ አንደኛው ከተማ ላይ የቤት ክራይ ዋጋ ለምሳሌ አንድ ወረዳ እንደ ወረዳ፣ እንደ አንድ ከተማ እንደ ከተማ ምቹ ለማህበረሰቡ ለእንግዳ ምቹ የሆነ ከተማ ስትሆን የበልጥ ባለሙያ ሌሎችንም የመሳብ እንትኑ ያለ ሚቶ እንደ ወረዳ አስተዳደር ግንባታው ተጠቃሎ ቢገባ ይሄ አስተዳደር እንዳለ ሴክተሮችን የተቆጣጠረው ክፍት ይሆናሉ ማለት ነው። አሁን ሰባት ባቀረበው እንትን ማይንድሴት እንትንም ጭምር ነው እኔ የቀረበው። ከግንባታዎች በተጨማሪ የአእምሮ እንትኖችም ላይ ነበረ። ለዚህ ቴንክ ዩ ማለት ፈልጋለሁ። አንዴ ሞራል ሰጡኝ ፈልጋለሁ። አጠቃላይ በጋራ ተረባርበን የጀመርናቸውን ጉዞዎች እናሳካለን የሚል አጠቃላይ አስተያየት መስጠት ፈልጋለሁ።
ሚቶ ወረዳ ደግሞ ሰባዲ ሎባ ነገ ይሄዳል፣ ቻምፕ ይሄዳል። ምንቀረው ግን እኛው እኛ ሚቶ ለሰከንድ ባልባሌ ነገር እንድትጠራ ማድረግ የለብንም፣ አናደርግም። ይሄን ደግሞ ሳናመሰግን አናልፍም።
አንድነታችን ደግሞ መጠበቅ መቻል አለብን። ሁሉም ልማታዊ ወጣት ነው፣ ሁሉም ይወጣ የሚል ነገር አለ። ከዛ በተጨማሪ ምናልባት ይሄ ቅድም እንደተባለው ሚቶ ስሟ ገናና ነው። ትልቅ ልማት ላይ ያለች ወረዳ ናት። ከተመሰረተች ጥቂት ጊዜ ቢሆንም ነገር ግን ከነባር ወረዳዎች የተሻለ ልማት አፈጻጸም እየሰራች ያለ ያስመዘገበችው የተመሰከረላትም ነው።
ከጎኑ ሆነን ዛሬም ድረስ እስክንደግፈው ከሰፈር ትርምስ ተላቀን ደግሞ ወደፊት እንድንሻገር ወጣቱን በአንድነት ወደ ልማት ግንባር እንድንዘምት ስላደረገ ልባዊ ምስጋናችን ነው። ይህንን ሁላችንም እስቲ ሞራል እንሰጥ።
እኔ ትብል ያው የቀረበ ሪፖርት ሉሉ ማለት ሁሉ መነ ለአይናንታኒ ያለ ነግስ እንጂ 10ም ብር ነው፣ 5ም ብር ነው ያለ ነግስ ላውት ይታይ ይኛል እና ይተንብል ዲታይ ለሚቶ አስተዳደር ወይ ለሚቶ ለመነሻ ነግስ እኛ ሳሳ ሳሳ ብር ወጣና 5000 ብር ለግንባታ ይባላል። 5000 ብር እንትን ብለናል። ለትምህርት ቤትም አሁን ባቀረበው በሪፖርት 15,000 ብር ሰጥተናል። ለትምህርት ቤት ይሄ ማለት ያው ልማታዊ መሆናችን ለማሳየት ነው። ልማታዊ ወጣት መሆናችን ለማሳየት ነው። ግን ሁሉም መንቀሳቀስ አለበት በዚህ ልክ ለማለት ነው።
ለዛ ለወጣቱ የተሻለ እድል ማመቻቸት መቻል አለብን ብዬ ነው እንደ ሀሳብ ማነሳው ያ ነው። ምክንያቱም ስራ ስትፈታ ስለ የሆነ ነገር ነው የምትፈልገው፣ በቃ ምን ተወራ ምን ተባለ ነው ያ ነው የምታውቀው። ስለዚህ ይሄዳል እንደ አክሲዮን እንደ ፕሮጀክት የሆነ ነገር ተሰጥቶት ቢያንሰራራ የሚል ሀሳብ አለ።
ያው አሁን ይሄ በኔ ስም በተለይ በኔ በኩል ወረዳው ለሚያደርገው ልማታዊ እንቅስቃሴ ነው በጎኑ ነኝ። ደሞዙም ከተፈለገ ያው ሙሉ ደሞዝ መለየት ይቻላል። እስካሁን ያው ለይተናል ሙሉ ደሞዛችን። ቀጥሎ ባሉ በሚመረቁ ፕሮጀክቶች የሚያስፈልግ ነገር የገቢ አሰባሰቡ ካለ አሁንም በእኔ በኩል እኔ ፍቃደኛ ነኝ። ቤተኛውን ድጋፍ ለማድረግ እኔ ዝግጁ ነኝ አሁንም ማለት ነው። ስለዚህ አሁንም ስትራቴጂ ተቀርጾ እነዚህ ጥሩ ጥሩ ልማቶች፣ ጥሩ ጥሩ ፕሮጀክቶች ተሰርተዋል። የሚመረቁበትን ሰዓት ግልጽ ተደርጎ አካውንት ተከፍቶ የሚደረጉ ንቅናቄዎችን ብናደርግ በየዘርፍ ተሰጥቶት ማለት ነው። በየዘርፍ ዘርፍ በእናንተ መድረክ ዘርፍ ዘርፍ ሰጥታችሁ ያለው ነገር ወጣቱ ሁሉ ለማስተባበር።